በተለያዩ የዓለም ሀገራት የሚገኙ ኢትዮጵያውያን ልምዳቸውና እውቀታቸውን በመጠቀም ወደ ሀገር ውስጥ በመግባት በተለያዩ የልማት ዘርፎች መዋለ ንዋያቸውን እያፈሰሱ ይገኛሉ። ከነዚህ መካከል አሁን የምንገኝበት የመተማ ወረዳ ማለት ነው፣ በርካታ ባለሀብቶች በእርሻው ኢንቨስትመንት ላይ ተሳትፎ እያደረጉ ይገኛሉ። አቶ መልካሙ አብርሃም እስራኤል ሀገር ለበርካታ ዓመታት ኑሯቸውን አድርገው ወደ ሀገር ውስጥ በመምጣት በግብርናው ዘርፍ ከተሰማሩ ዲያስፖራዎች መካከል አንዱ ናቸው።
የሄድኩት በ82 ዓመተ ምህረት ነው። ከዛ 4 አመት የሚሆን አካባቢ ተቀጥሬ ከሰራሁ በኋላ ጊዜ ኢትዮጵያ 86 ነሐሴ ላይ መጣሁኝ። ወደ ግብርና ለመግባት የሞከርኩት 96 97 ላይ ነው በሀበሻ አቆጣጠር። ያኔ ላይ ኢንቨስትመንት ቢሮ ባህር ዳር ነው የኢንቨስትመንት ፈቃድ ያወጣሁት። ከዛም ብዙ ሳልቸገር የአማራ ኢንቨስትመንት ቢሮ 3000 ሄክታር እንድረከብ መተማ ላይ ጠይቄ እሱን ፈቃድ ሰጠኝ። ግን የተወሰነ ጊዜ የተመላለስኩና ከደከምኩ በኋላ እዚህ ወረዳ አካባቢ ያሉ ሰዎች፣ መስጠት የሚገባቸው ሰዎች፣ ስልክ የለም ያኔ በሬዲዮ ነው የተነገራቸው። እነሱ 2000 ሄክታር አስረክበውኛል።
እስራኤል ከፍተኛ የሆነ የግብርና ተሞክሮ ያላት በመሆኑ ያገኙትን እውቀት ወደ ተግባር መተርጎም ጀመሩ። ይህም ለስራቸው ከፍተኛ አስተዋጽኦ አበርክቶላቸዋል።
እኔ የተወለድኩት ገጠር ነው። የገበሬ ልጅ ነኝ። እስራኤል ሀገርም ሂጄ በሄድኩ በ5 ወሬ አረም ነው የተቀጠርኩት። እስራኤል ሀገር አረም ማረም የተቀጠርኩት። እስራኤል ሀገር ያለው ቴክኖሎጂና የሚገኘው ምርት እኔ እስከ ሀገሬ እዚህ አሸዋ ላይ እዚህ በረሃ ላይ ይሄ ከተደረገ እኔ እስከ ሀገሬ ብሰራ እዚህ የተሻለ ለውጥ አላመጣም ወይ? እዚህ የተሻለ ገንዘብ አላፈራም ወይ? ኢትዮጵያ ላሉ ዘመዶችስ ለሀገሬስ አስተዋጽኦ አላረግም ወይ የሚል እሳቤ ይዤ ነው። እንዳሰብኩት ያን ያህል ፈጥኖ ባይሄድም እሱን እሳቤ ይዤ ነው ወደዚህ የገባሁት።
ዲያስፖራዎች በተለያዩ ዘርፎች ስራ ውስጥ መግባታቸው ለበርካታ ዜጎች የስራ ዕድል እንዲያገኙም አድርጓል። ይህም ዜጎች የእውቀት ሽግግርና የተሻለ ገቢ እንዲያገኙ ምቹ ሁኔታ ፈጥሯል።
አንደኛ ቤት የሚባለውንም ይዘን ቤትም እየመራው ነው ያለው፣ ልጆችም ወልጃለሁኝ እና እጅግ በጣም የተሻለ ህይወት እንድኖርና ከህይወቱም በላይ ደግሞ ለእኔ ለወደፊት ትልቅ ህይወት መሰረት የጣልኩበት ነው።
ይህን ድርጅት ያው እኔ ወደ 12 አመት ነው ከዚህ ጋር ያለው። ብዙ አመት ሰርቻለሁ። ብዙም ጥቅም አግኝቻለሁ። ለብዙ ሰውም ደግሞ ልምድና ስራን አፍርተናል። ድርጅቱም አፍርተዋል። ያው አብዛኛው ጊዜ ለህዝቡም ለራሱም ተጠቃሚ ሆኖ እየሰራ ያለበትና እስከ 2000 ሄክታር በሰሜን ጎንደር አንደኛ እርሻ ያለበት ድርጅት ነው።
የተማርኩትን ትምህርት በቀጥታ ከዚህ ወደ እርሻ ስትመጣ በተግባር ነው የምታየው። በተግባር ከማየትም በላይም ደግሞ የተማርከውን ነገር ወደ ተግባር ስትለውጠው የምታየውን ለውጥ ነው እያገኘን ያለው።
በግብርናው ዘርፍ የተመቻቸውን እድል ተጠቅመው ወደ ስራ ቢገቡም ግን ተግዳሮት መኖሩን አቶ መልካሙ አልደበቁንም።
ከመሬት ጋር የተያያዘ፣ ከገቢዎች ጋር የተያያዘ፣ ከአንዳንድ ነገር ጋር የተያያዘ ከሲስተሙ አለመስተካከል ወይም ከሰው የስራ ልምድ ማነስ የተነሳ ነገር ሊጓተትብህ ይችላል። ይሄን ግን አንተ ውጭ ስለሄድክ የሰለጠነውን ዓለም ስላየህ እያስተማርክ አብረህ ወደፊት መቀጠል ነው እንጂ ማድረግ ያለብህ በዚህ ሰልችተህ የምትሄድ ከሆነ አስቸጋሪ ነው የሚሆነው። ምንም ለውጥ ልናመጣ አንችልም።
ዲያስፖራው በሀገር ውስጥ ቢሰማራ ለበርካታ ዜጎች የስራ እድል ይፈጥራል የሚሉት አቶ መልካሙ በውጭ ሀገር የሚኖሩ ኢትዮጵያውያን ወደ ትውልድ ሀገራቸው መጥተው ሀገራቸውና ወገኖቻቸውን መጥቀም እንደሚገባ ይመክራሉ።
ለዲያስፖራዎች ያለኝ መልእክት የምታየው ነገር ነው። ከዚህ ከምናየው አንጻር ሱዳን ደንበር ይሄን ስራ መስራት ከተቻለ መሀል ከተማ መሀል ኢትዮጵያ ምን መስራት የማይቻል ነገር አለ? እኔ የምለው የትኛውንም ልምዳቸውን አምጥተው ከሀገራቸው ላይ ቢሰሩ ትርፋማና ተጠቃሚ ይሆናሉ። በሞራልም በገንዘብም በሁሉም ነገር ትርፋማና ተጠቃሚ ይሆናል።